ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
የባሕረ ሐሳቡ ተንታኝ፣ የግዕዝ ስነ ጽሑፍ ሊቅ፣ የተዳፈኑ ታሪኮችን ፈልፍለው የተመራመሩባቸው፣ ጥንቅቅ ባለ እውቀታቸው ከፊተኞቹ ማዕረግ የሚሰለፉት እውቁ የቋንቋና ስነ ጽሑፍ ጠቢብ ፕሮፌሰር ጌታቸው ኃይሌ በስጋ ተለይተውናል። ዘመናቸውን ሙሉ በምርምር የደከሙት ፕሮፌሰር ጌታቸው ኃይሌ ኢትዮጵያ አሉኝ ከምትላቸው፣ ከምትኮራባቸው አውራ ተመራማሪዎች ከጥቂቶቹ ነው ምድባቸው። በአብዮቱ ዘመን ከሀገራቸው ከወጡ ወዲህ ባለባቸው የጤና ችግር ለመመለስ ፈንታቸው ያልሆነው ፕሮፌሰር ጌታቸው ኃይሌ በስደት ባሉበት ሀገረ አሜሪካ ነው ህልፈታቸው የተሰማው። በስመጥር ዩኒቨርሲቲዎችና የምርምር ተቋማት ክብር ያሰጧቸውን የጥናት ውጤቶቻቸውን በማቅረብ ታውቀውባቸዋል። በተለያዩ ቋንቋዎች የምርምር ትሩፋታቸውን ያበረከቱት ፕሮፌሰር ጌታቸው ኃይሌ በአማርኛ ቋንቋ ከጻፏቸው ስራዎች በተለይም የአባ ባህሪ ድርሰቶች በተሰኘው ስራ ኑቃፌና እስካሁንም ያላባራ ትችት ተሰንዝሮባቸዋል።
የአባ ባህሪን ድርሰት በጻፍኩበት ጊዜ ብዙ ሰዎች የማያውቁትን ከየብራናው መጽሐፍ ላይ የሰበሰብኩት ጭምር ነው። የተሟላ ባይሆንም ብዙ ከአሁን በፊት ያልታወቀውን አውጥቼላቸዋለሁ። ምክንያቱም እኔ እዚህ በመቀመጤ ነው፣ እዚህ ከመጽሐፍቱ ጋር በመገናኘቴ ከዚያ ውስጥ ያገኘኋቸውን ጭምር ነው እዚያ ያመጣሁት እና ኦሮሞዎች በእውነት ለእኔ ሽልማት መስጠት ነበረባቸው።
በምስራቃውያን ጥናት በተለይም በኢትዮጵያ ጥንታውያን የግዕዝ መዛግብት ጉዳይ በብዙ መስክ የሚጠየቁ ሊቅ መሆናቸውም ተመስክሯል። በምዕራባውያን ዓይን የኢትዮጵያ ታሪክና ስነ ጽሑፍ የሚቀርብበትን የተዛንፎ አቀራረብ በመቃወምና ብያኔውም እንዲስተካከል በመጣር ከ45 ዓመታት በላይ በጥናትና ምርምር ተጋድሏቸው ይታወቃሉ። ከዘመናዊ መገናኛ ዘዴዎች ባሻገር ለህትመት በበቁት የአማርኛ ስራዎቻቸው ባሕረ ሐሳብ፣ የዘመን ቆጠራ ቅርሳችን፣ ከታሪክ ማስታወሻ ጋር፣ ስለ ግዕዝ ስነ ጽሑፍ የተሰበሰቡ አንዳንድ ማስታወሻ፣ ደቂቀ እስጢፋኖስ፣ አንድ አፍታ ላውጋችሁ የሚል ግለ ታሪክ ተጠቃሾች ናቸው። ለቆጠራ የሚቸግሩ በእንግሊዝኛ ቋንቋ ያቀረቧቸው የምርምር ስራዎችም እንዲሁ አሉ። በምርምር ስራዎቻቸው የተጉት ፕሮፌሰር ጌታቸው ከእንግሊዝ የኤድዋርድ ኡልንዶርፍ ሜዳሊያ፣ ከአሜሪካ የማካርታ ፌሎ ናቸው። ፕሮፌሰር ጌታቸው ኃይሌ በአዲስ አበባ ዩኒቨርሲቲ ከ1950ዎቹ እስከ 1960ዎቹ መጨረሻ በሴማዊ ቋንቋዎች ጥናት፣ በአማርኛና ግዕዝ ስነ ጽሑፍና ሰዋስው በመምህርነት አገልግለዋል። በደርግ ዘመን በእግራቸው ላይ በደረሰባቸው የተኩስ አደጋ ከሀገር ከወጡ በኋላ በእንግሊዝ ሀገር በሕክምና ቆይተው ኑሯቸውን እዚያው አሜሪካ አድርገው የመምህርነትና የምርምር ስራ ላይ ገፍተውበታል። ትጋታቸውን የተመለከተው የሚኒሶታ ኮሌጅቪል ቅዱስ ዮሐንስ ዩኒቨርሲቲ በመካከለኛው ዘመን ጥናት መስክ የፕሮፌሰርነት ማዕረግ አቀዳጅቷቸዋል። በኢትዮጵያ የፖለቲካና ወቅታዊ ጉዳይ ላይ ሀሳባቸውን በመግለጽ ዘመን እስከሚረታቸው ድረስ በዚሁ ዘልቀዋል። መዓዛ ብሩ በጨዋታ እንግዳ መሰናዶ ላይ ከዚህ ቀደም በሸገር ሬዲዮ አቅርባልን ከነበረው በጥቂቱ እናካፍላችሁ።
የተለያየ ቋንቋ የሚናገሩ የግል መጠሪያ ያላቸው ኢትዮጵያውያን ታሪክ አንድ የኢትዮጵያ ሕዝብ ያደረጋቸውን ረስተው ልዩነታቸውን ለማጠንከር ከፈለጉ ከአሁን ይጀምሩ እንጂ ወደ ታሪክ አይሂዱ፣ ታሪክ ያሰቅቃቸዋል፣ ፍላጎታቸውንም ውድቅ ያደርግባቸዋል ይላሉ። ምን ለማለት ፈልገው ነው ፕሮፌሰር?
እርግጥ ቋንቋዎች የአንድ አካባቢ ሰዎች የነገዶች መለያ ነው። እንግዲህ የዚያ ነገድ መነጋገሪያ ቋንቋ በሆነበት ጊዜ፣ ነገዱ ራሱን ይዞ በተቀመጠበት ጊዜ የእነሱ ብቻ ሊሆን ይችላል፣ ወይንም ደግሞ በቋንቋቸው ሊታወቁ ይችላሉ። ኦሮሞዎች ናቸው ወይንስ አማሮች ናቸው ለማለት ይቻላል። ይሄ ለተወሰነ ጊዜ ነው።
የማንነት መግለጫ ሊሆን የሚችለው ለተወሰነ ጊዜ ነው።
ለተወሰነ ጊዜ ነው ማንነት መግለጫ ሊሆን የሚችለው። ኢትዮጵያ ቢያንስ ቢያንስ ከ3000 ዓመት የበለጠ ታሪክ አላት። በዚያ በ3000 ዓመት እነዚህ ጎሳዎች ማንንም ሳያስገቡ ቁጭ ያሉ አይደሉም። ለምን ቢባል ነጋዴዎች አሉ። መጀመሪያ ነጋዴዎች አሉ። ነጋዴዎች ሌላው ቢቀር ጨው ይዘው ይመጣሉ ከላይ። አብዛኞቹ ተመልሰው ከመሄድ ወይ እዚያው ይቀራሉ ወይንም ደግሞ ሌላ ቤተሰብ እዚያ አላቸው። እዚያ በሄዱበት ቦታ ቤተሰብ አላቸው።
ማለቴ እዚያ ሚስት አለች ማለት ነው። ሲመጡ ራሳቸው ቤት ነው የሚያርፉት። እዚያም የሚሄዱት ራሳቸው ቤት ነው። ይህንን እንግዲህ አስተውዩ። 3000 ዓመት፣ 3000 ዓመት። በዚያ ላይ ደግሞ የባሪያ ንግድ አለ። እነዚህ በባሪያ ንግድ ምክንያት የሚመጡትን አስታውዣቸው። የት ነው ያሉት? አባቶች አለቆቻቸው ሴቶቹን ልጅ ይወልዱላቸዋል። ያንን ይዘው የመጡ አሁን ተደባልቀዋል።
ተመራማሪው ፕሮፌሰር ጌታቸው ኃይሌ ከ45 ዓመታት በላይ ከኢትዮጵያ ውጭ ቢኖሩም ኢትዮጵያ ያሉ ያህል እየተሰማቸው ታሪኳን መርምረው ለዓለም ሕዝብ ይፋ ለማድረግ አረጋዊነታቸው አላሸነፋቸውም። ወደ ኢትዮጵያ ተመልሰው በተለያዩ ዩኒቨርሲቲዎች በመገኘት ንግግር ለማድረግ መርሃ ግብር ተዘጋጅቶላቸው እንደነበር ሰምተናል። ጠቅላይ ሚኒስትር አብይ አህመድ ፕሮፌሰር ጌታቸው ኃይሌ ወደ ሀገራቸው ተመልሰው ኢትዮጵያን እንዲያግዙ ጥያቄም አቅርበውላቸዋል። ክብራቸውን የሚመጥን ስርዓት አዘጋጅተው ለመቀበል እየተዘጋጁ ባለበት የኮሮና ወረርሽኝ በመከሰቱ የታሰበው አልሰመረም። በአሜሪካ ሀገር ሕመማቸው በርትቶ በሕክምና እርዳታ ውስጥ ሆነው ነው ዜና እረፍታቸው የተሰማው።
እንግዲህ የእኔ ህይወት ይሄ ነው። ለኢትዮጵያ የማገለግለው፣ ለራሴ የምጠቀመው፣ ማስተማር እወዳለሁ፣ መመርመር እወዳለሁ። ይሄ ነው ህይወቴ።
ሸገር ታሪክ ውለታቸውን ለማይዘነጋባቸው ፕሮፌሰር ጌታቸው ኃይሌ ህልፈት የተሰማውን ሐዘን ይገልጻል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ኢትዮጵያ በ3 ዓመት ውስጥ ስንዴን በሰፊው በመስኖ በማልማት ከውጭ የሚገባውን ለማቆም ግብ አስቀምጣለች። ባለፈው ዓመት በጠቅላይ ሚኒስትር አብይ አህመድ ይፋ የሆነው ይህ ግብ በየዓመቱ ከውጭ ለሚገዛ ስንዴ የሚወጣውን 1 ቢሊዮን ዶላር ያስቀራል ተብሏል። በየዓመቱ ከውጭ የሚገባው 1.7 ሚሊዮን ኩንታል ስንዴም ሙሉ ለሙሉ በዚሁ የመስኖ ልማት ከሀገር ውስጥ እንደሚሸፈን ተጠቅሷል። የበጋ ስንዴን በመስኖ የማልማት ልምድ በሀገራችን እንዳልነበረ ጠቅላይ ሚኒስትር አብይ አህመድ በአንድ ወቅት ተናግረዋል።
የበጋ ስንዴ በመስኖ የማልማት ልምድ ኢትዮጵያ ውስጥ አልነበረም። አሁን የጀመርነው በየክልሉ ያለውን ጅማሮና እጥረቶች አውቀን ማስፋት ከቻል ዋና ዓላማችን ስንዴን ከውጭ ለምግብ አገልግሎት ኢትዮጵያ ውስጥ እንዳይገባ ማድረግ ነው። በምግብ ራሳችንን መቻል ነው።
በእርግጥም እንደተባለው ኢትዮጵያ በ3 ዓመት ውስጥ ስንዴን ከውጪ ማስገባት ታቆም ይሆን? እስካሁን ያለው የበጋ ስንዴ የመስኖ ልማትስ ይህንን እቅድ ማሳካት እንደሚቻል የሚያመላክት ነው ወይ ስንል የኢትዮጵያ ግብርና ምርምር ኢንስቲትዩት ዋና ዳይሬክተር የሆኑትን ዶክተር ፈቶ ኢስሞን ጠይቀናል።
Even 3 ዓመት ሳንጠብቅ በሚቀጥለው ዓመት አንዳንድ ክልሎች፣ ለምሳሌ ኦሮሚያ፣ እኔ ራሴ በሚቀጥለው ዓመት 300,000 ሄክታር እዘራለሁ ብሎ እቅድ ይዞ መጥቷል። ሌሎች ክልሎችም በተመሳሳይ መልኩ እቅድ ይዘው እንዲመጡ የተነጋገርንበት ሁኔታ አለ። ይሄ ኦሮሚያ ራሱ እሰራለሁ የሚለው በጣም ብዙ ስለሆነ ሌሎችም ክልሎች በዛ መልኩ እንግዲህ እቅዳቸው ስላልቀረበ ነው እንጂ በተለይ አሁን አፋርና ሶማሊያ አካባቢ በጣም ሰፊ የሆነ መሬት፣ የውሃ አቅርቦትም በሰፊው ያለበት ቦታ ስለሆነ እነዚህ ቦታዎች ላይ በደንብ ቢሰራ እነዚህ አካባቢዎች ላይ ከ100,000 ሄክታር በላይ ሊያለማ የሚችል ውሃም ስላለ እነዛ አካባቢዎች አንድ ላይ ከተደመሩ አይደለም ከውጭ የሚመጣውን ማስቀረት ወደ ውጭ ልንልክ የምንችልባቸው ሁኔታዎች ይኖራሉ።
ከውጪ በግዢ የሚገባውን ስንዴ ማቆም አለብን ከተባለበት ጊዜ አንስቶ እቅዱን ለማሳካት ምን ያህል ማምረት አለብን የሚለው ተለይቶ ሲሰራ ቆይቷል ብለዋል ዶክተር ፈቶ።
አምና ከውጭ የሚገባውን ስንዴ ማስቆም አለብን ብለው ጠቅላይ ሚኒስትሩ ስለደነገጉ በዛ መልክ ስንት ዘንድሮ ልንሰራ እንችላለን? At least ዘንድሮ ዓመት ከውጭ የምናስገባውን 50% መሸፈን አለብን። ይሄ 50% ምን ያክል ነው ብለን ስናስብ ወደ 7.5 ሚሊዮን ነው። ይሄንን ለማልማት እንግዲህ ወደ 300,000 ሄክታር ምናልባት average productivity ው ብዙም ባይሆን ብለን አስበን በዛው ልክ ለመስራት ነበር የተደነገገው። ሆኖም ግን ዘንድሮ የተዘራው በተለያዩ ክልሎች፣ አሁን እንግዲህ ክልሎችን ጨምሮ በፊት አፋር፣ ሶማሌና ደቡብ ነበር። በዘንድሮ ዓመት ወደ ኦሮሚያ ከአምና ጀምሮ፣ ከዛ ዘንድሮ ደግሞ አማራን አጠቃለለና የደቡብ ክልል ከውስጥ ወጥቷል። ግን በእነዚህ በአፋር፣ ኦሮሚያ፣ አማራ፣ ሶማሌ ክልሎች ነው የተሰራው።
አምና 20 ሺህ ሄክታር ዘንድሮ ደግሞ 180 ሺህ ሄክታር መሬት በመስኖ ስንዴ እንደለማበት የሚናገሩት ዳይሬክተሩ በሚቀጥለው ዓመት ይህንን በተወሰነ መጠን በማሳደግ የተቀመጠውን ግብ በቀላሉ ማሳካት እንደሚቻል ጠቅሰዋል።
በአጠቃላይ ወደ 180,000 ሄክታር ላይ ነው የተዘራው። ከዚህ ውስጥ ወደ 93% በኦሮሚያ ክልላዊ መንግስት ነው የተሰራው። ይሄ ስንዴ እንግዲህ ከሌሎቹ የተለየበት በዘንድሮ ዓመት ያየነው productivity በጣም ትልቅ ነው። ይህም በመሆኑ እንግዲህ በሄክታር አንዳንድ ቦታዎች ላይ ወደ 103 ኩንታል በሄክታር የወጣበት አለ፣ ወደ 20 ሄክታር የወጣበት አለ። ግን average እንዲሁ ስናይ ወደ 40 ኩንታል per ሄክታር ነው የወጣው። እንግዲህ በሚቀጥለው ዓመት በዚህ pace ከሰራን አምና 20,000 ነበረ፣ ዘንድሮ 180,000 በ9 እጥፍ ነው ያሳደግነው። በሚቀጥለው ዓመት እንግዲህ በ2 እጥፍ ይሄንን ብናሳድግ ወደ 360,000 ሄክታር ብንሰራ በ average productivity ው 40 ብናገኝ ወደ 12 ሚሊዮን ወይም ወደ 13 ሚሊዮን ኩንታል እናገኛለን። ይሄ ካለን deficit ከውጭ የምናመጣውን 95% ያክል ሊዘጋ ይችላል የሚል ግምት ነው ያለን።
የበጋ ስንዴ የመስኖ ልማት ዋነኛ ግብ ከውጪ የሚገባውን ማቆም እንደሆነ የሚናገሩት ጠቅላይ ሚኒስትር አብይ አህመድ ሳይታሰብ ግን ለሌላም ችግር መፍትሄ ሆኖ እንደተገኘ በአንድ ወቅት ከሕዝብ እንደራሴዎች ምክር ቤት አባላት ጋር በነበራቸው ቆይታ ላይ አንስተውታል።
በየቦታው የምታውቁትን ችግር መንግስት የሚቀልበው በከፍተኛ አደጋ ውስጥ መግባት ይችል ነበር። የበጋ ስንዴ እኛ ያሰብነው እንደዚህ አይነት ችግር ለመፍታት ሳይሆን ከውጭ የምናስገባውን ለመቀነስ ነበር። ግን በአጋጣሚ የተፈጠረውን ችግር እንደ ሀገር ለመቋቋም ከፍተኛ የሆነ ድጋፍ አድርጓል።
በታችኛው አዋሽ ተፋሰስ፣ በኦሞ ተፋሰስና በጎዴ ተፋሰስ የተጀመረው የቆላ ስንዴ የመስኖ ልማት አምና ወደ መካከለኛውና የላይኛው አዋሽ ተፋሰስ መስፋቱን ዶክተር ፈቶ ነግረውናል። እነዚህ አካባቢዎች ደግሞ ወይና ደጋና ደጋ የአየር ጸባይ ጭምር ያላቸው በመሆኑ የቆላ ስንዴ ልማት የሚለው የፕሮጀክቱ መጠሪያም ወደ መስኖ ስንዴ ልማት መቀየሩን አክለዋል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
በኢትዮጵያ ለሚካሄደው ስድስተኛው አጠቃላይ ምርጫ የፖለቲካ ፓርቲዎች የምረጡን የቅስቀሳ ጊዜ ሊጠናቀቅ የቀሩት በጣት የሚቆጠሩ ቀናቶች ብቻ ናቸው። ከነገ በስቲያ እሁድ የምርጫ ቅስቀሳ የማጠቃለያ ዝግጅት አደርጋለሁ ያለው የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ የእስካሁን የቅስቀሳ ስራውን በሚመለከት ጠይቀነዋል። የፓርቲው የህዝብ ግንኙነት የኮሚኒኬሽን ኃላፊው ዘላለም ወርቅአገኘሁ ይህንን ነግረውናል።
እንደምታውቀው እንግዲህ ለአንድ ወር የምረጡኝ ዘመቻ ነው እንጂ ያደረግነው በጠቅላላ የዘመቻ ወቅቱ ከ3 ወር ከ15 ቀን በላይ የፈጀ የዘመቻ ወቅት ነው። በዚህ የዘመቻ ወቅት መጀመሪያውን ክፍል ካርድ ውሰዱ፣ የምርጫ ካርድ ውሰዱ፣ በዲሞክራሲ የሚመረጥ መንግስት ይኑረን የሚል ዘመቻ ስናደርግበት ቆይተናል። ከዛ በኋላ ግን ይሄ የመጨረሻውን አንድ ወር ኢዜማን በመምረጥ ዜጎች የሚያገኙትን ጥቅም በማስረዳት ነው እንግዲህ እና በመቀስቀስ ያሳለፍነው። ከሞላ ጎደል በጣም የተሳካ የቅስቀሳ ጊዜ ነበር ማለት ይቻላል። ምንም እንኳን ራሱን የቻለ ብዙ challenge ኦች ቢገጥሙንም በመላ ሀገሪቱ ያደረግነው የቅስቀሳ ስራ የተሳካ ነበር ብሎ መገምገም ይቻላል። በብሔራዊ፣ በክልልና በወረዳ ደረጃ የተቋቋሙት የዘመቻ ቡድኖች የተሳካ የዘመቻ ጊዜ አሳልፈዋል። ይህ ማለት ግን ምንም challenge አልገጠመንም፣ ምንም ችግር አልገጠመንም ማለት አይደለም። በተለይ በደቡብ ክልል፣ በአማራ ክልል እንደዚሁ አዲስ አበባ ጭምር ማስፈራሪያና ዛቻዎችን ማካሄድ፣ የምትመርጡትን እናውቃለን ብሎ ይሄ 1 ለ10 ጠርንፎ ማስፈራራት ስራ እየተሰራ ነው ያለው። እንደ ድርጅት ግን እኛ ሀሳቦቻችንን ህዝብ ጋር የማድረስ ስራውን በሰፊው ሰርተናል ማለት ነው።
ፓርቲው በቅስቀሳ ስራ ወቅት የገጠሙት ችግሮች እንደነበር የሚናገሩት አቶ ዘላለም በምርጫ የሚመጣ መንግስት ይኑረን የሚለው ሀሳባችን በህዝቡ ቅቡል በመሆኑ በተለያዩ ቦታዎች ማስፈራሪያና ዛቻዎች ሲገጥሙን ነበር። ይሁንና እኛ ዋናው ግባችንን መተናል፣ ሀሳቦቻችንንም በተገቢው መንገድ ለህዝብ ሸጠናል ብለዋል። የኢትዮጵያ ብሔራዊ ምርጫ ቦርድ ጽህፈት ቤት እያደር ችግሮች እየገጠሙት መሆኑን ከመናገሩ በተጨማሪ ከሰኔ 14ቱ የድምፅ መስጫ ቀን ውጪ የሚሆኑ የምርጫ ክልሎች ቁጥር መጨመሩንም እየተናገረ ነውና ስለዚህ ጉዳይ ፓርቲያችሁ ምን ይላል ስንል አቶ ዘላለምን ጠይቀናል።
ታውቀዋለህ፣ በአጠቃላይ እንደ ሀገር የነበርንበትን ሁኔታና እኛም በተለይ ከዚህ ከሰላምና ከጸጥታ አንጻር እንዲሁም ከምርጫ ቦርድ የመፈጸም አቅም አንጻር በተለያየ ጊዜ የተለያዩ ሪፖርቶችንና የተለያዩ ቅሬታዎችን ስናቀርብ እንደነበር ታስታውስ ነው። አሁን ዞሮ ዞሮ በጣም ከፍተኛ የሆነ ወጪ የወጣበት፣ ከፍተኛ ዝግጅት የተደረገበት፣ እንደ ሀገር ደግሞ ሳናደርገው ብንቀር ሁለተኛው አማራጭ ምንድን ነው የሚለው ግልጽ ባልሆነበት ሁኔታ ውስጥ ምርጫ አይደረግ ወይም ምርጫው መደረግ የለበትም የሚል አቋም መያዝ በጣም ከባድ። እንዳልከው ግን almost ወደ 100 አካባቢ የሚጠጉ የምርጫ ክልሎች ከምርጫ የወጡበት ሁኔታ ነው ያለው። ትላንት እንደሰማነው ደግሞ ምርጫ ቦርድ በሁለት phase የማድረግ እና ጳጉሜ መጀመሪያ ላይ እነዚህን የተቀሩትን station ኦች ምርጫ ለማድረግ እቅድ እንዳለው፣ ሀሳብ እንዳለው አሳውቆናል። ይሄ እንደ ድርጅት እኛንም ያሳስበናል። እኛም እንደ ኢዜማ ምርጫው በተሳካ መልኩ በአንድ ቀን በመላ ሀገሪቱ ቢደረግ የራሱ የሆነ ጥቅም አለው ብለን እናምናለን እና ግን አማራጭ ያለ አይመስለኝም። ምርጫ ያለው ጉዳይ ስላልሆነ ነው። ሁሉም ድርጅቶች ተዘጋጅተውበታል። እንደ ሀገር ከፍተኛ ዝግጅት ተደርጎበታል። አለበለዚያ ደግሞ ካልተደረገ ተመልሰን የዛሬ ዓመት የገባንበትን ቅቡልነትና ህጋዊ ያልሆነ መንግስትን እንዴት አድርገን እናራዝም ወደሚል ነገር ውስጥ ነው የምንገባው።
ባለፉት አምስት ምርጫዎች ከመንግስት አካላት ታይቶና ተሰምቶ በማያውቅ መልኩ የአሁኑ ምርጫ ቦርድ ትብብርና ድጋፍ ማጣቱ በራሱ ትልቅ ችግር መሆኑን ኢዜማ ተመልክቷል ሲሉም ኃላፊው ነግረውናል። ከኢዜማ በተጨማሪ ባለፉት አራት የቅስቀሳ ወራት ብዙ ስራዎችን ሰርተናል። ይሁንና የአዲስ አበባ ፓርቲ ነው በሚል የተሰጠን ውስንነት ያለው የአየር ሰዓት ድልድል እንዲሁም በብሔራዊ የሀገሪቱ የመገናኛ ብዙኃን የክርክር እድል አለማግኘታችን ችግር ሆኖብን አልፏል የሚለው ባልደራስ ለእውነተኛ ዴሞክራሲ ፓርቲ ነው። የፓርቲው ፖለቲካ ዘርፍ ኃላፊ ጌታነህ ባልቻ ገጠመን ስላሉት ችግርም ያብራራሉ።
ምርጫ አንዱ ቅስቀሳ ነውና ከየካቲት 8 ጀምሮ ለ4 ወራት ቅስቀሳ ስናከናውን ቆይተናል። ይሄ ቅስቀሳ ሁለት ፈርጅ ነው የምንይዘው። አንደኛ ከሚዲያ ጋር ተያይዞ የሚከናወን ቅስቀሳ ብዙ ጉድለት ያለበት ብለን ያነሳ ነው። በዳሰሳ ጥናታችንን ባለፈው ሳምንት ባወጣ ነው። ያው እንደሚታወቀው ሚዲያ ላይ የአዲስ አበባ ፓርቲ በሚል ብቻ ውስንነት ያለው የምርጫ ቅስቀሳ ጊዜ የነበረ ድልድል የነበረን፣ የአየር ሰዓት ድልድል የነበረን፣ ከዛ ባለፈ ክርክሮች ላይም በብዛት አልተሳተፍንም። በ national ሚዲያዎች ላይ በየትኞቹም እንደዚህ ሁለት ሶስት ብለን ጥቂት የምናነሳቸው ካልሆነ በስተቀር የምርጫ ቅስቀሳዎች ላይ፣ የምርጫ ክርክሮች ላይ ተሳታፊ አልሆንም።
ከመገናኛ ብዙኃን ጋር በተገናኘ በብሔራዊ የሀገሪቱ የመገናኛ ብዙኃን ተቋም ሽፋን አለማግኘታችን ሌላኛው የቅስቀሳ ችግራችን ነበርም ይላሉ።
በተለያዩ ጊዜያቶች የምናከናውናቸውን ሁነቶች የሚዘግቡ መግለጫዎች የምንሰጥ ነበር። በዛ ጋም በተያያዘ በተለይ በ national ሚዲያው ላይ በጣም እጅግ የምርጫ ጊዜ ላይ አስገዳጅ ነገር እንኳን ቢኖረውም በ national ሚዲያው ይህንን ሲዘግበው አልቆየም። እሱን እንደ ውስንነት በዚህ ምርጫ ቅስቀሳ ጋር በተያያዘ እኛ የምናደርገውን ቅስቀሳ እንቅፋት ሆኖብን ነበረ ብለን በተደጋጋሚም ለመገናኛ ብዙኃን ኤጀንሲም ገልጸናል። ለምርጫ ቦርድም ያውቀዋል። ለተቋማቱም ደብዳቤው ጭምር አመልክተናል። ይህንን ነገር አይተው ምርጫ ዘመቻ ላይ በምናደርገው እንቅስቃሴ የበኩላቸውን ሽፋን እንድናገኝ የሚያደርግ ነገር ግን ምላሽ አልተሰጠበትም። So ከምርጫ ቅስቀሳው በብዛት እንዲያቀን፣ የምናደርገውን ነገር እንዲረዳ አድርገናል። ሀሳባችን ምን እንደሆነ እንዲገነዘበው ማድረግ ችለናል። እኛ ሀሳባችን ሽጠናል ብለን እናስባለን። ግን ሀሳባችን የበለጠ ከዚህ በላይ መሸጥ እንዳንችል የተፈጠሩብን ተግዳሮቶች ነበሩ።
ቦርዱ እያደር በሚገጥሙት ችግሮች ምክንያት በሰኔ 14ቱ የድምፅ መስጫ ዕለት ውስጥ የማይካተቱ የምርጫ ክልሎች መበራከታቸውን እየተናገረ ነውና ከዚህ አንጻር የእናንተ አስተያየት ምንድን ነው ስንልም አቶ ጌታነህን ጠይቀናል።
የተለያዩ ችግሮች እንደገጠማቸው ምርጫ ቦርዱ ጠቅሷል። So ይሄ ችግር እያለባቸው አይ ዝም ብላችሁ ምርጫ አድርጉ ማለት አንችልም። ችግር እያለበት ምርጫ አድርጉ አንልም። ሰላም በሌለበት፣ ጸጥታ በሌለበት ቦታ ላይ የግዴታ ምርጫ ይደረግ ብለን አናስብም። ሌሎች ቦታዎች ላይ ደግሞ ሰላም ሆኖ ጸጥታ ሆኖ ያለ ህዝብ ይሁንታ ማንኛውም መንግስት ይቀጥልም ብለን አናስብም። ይሄ አሁን በፊት ለፊታችን የሚገኝ ተግዳሮት ነው እና ሁለቱን አጣጥመን መሄድ አለብን። ግን ይህን አጣጥመን ስንሄድ ሌሎች ዜጎች የሚያነሷቸው ልዩ ልዩ ችግሮቹንም ምላሽ መስጠት እንዲሁ አለብን።
የኢትዮጵያ ብሔራዊ ምርጫ ቦርድ ጽሕፈት ቤት እያደር ችግሮች እየገጠሙት መሆኑን ቢናገርም መጪውን አጠቃላይ ምርጫን በያዘው የጊዜ ሰሌዳ መሰረት ለማስፈጸም ቀን ከሌት እየሰራ መሆኑን ደጋግሞ ሲናገር ይሰማል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።